አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ርኢክዎ ለሚካኤል ወስእንኩ ጠይቆቶ። ሚካኤልን አየሁት፣ ላውቀው ወይም ልረዳው ልመረምረው ግን አልቻልኩም። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያም ወዳጆች፣ ዛሬ ዓመታዊ ክብረ በዓሉን የምናከብርለት የታላቁ መልአክ የቅዱስ ሚካኤል ባለሟሎች ወዳጆች፣ በወደደን ባፈቀረን ፍቅሩንም እስከ መስቀል ሞት በገለጸልን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? እንኳን አደረሳችሁ። ምስጋና የባህሪው የሆነ አምላካችን፣ በቅዱሳኑ ላይ ድንቅ ነው ተብሎ የተነገረለት አምላካችን ስሜ ድንቅ ነውና ለምን ትጠይቀኛለህ ብሎ ለሶምሶን አባት ለማኑሄ በተገለጠ ጊዜ የተናገረውን ታላቁን መልአክ ቅዱስ ሚካኤልን ለማክበር እኛም ለመክበር ከበዓሉ በረከት ረድኤት እንድንሳተፍ ስለፈቀደልን፣ በዚህ የምሕረት አደባባይ ስላሰባሰበን፣ ለዚህ ታላቅ በዓልም ስላደረሰን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ዛሬም ዘወትርም የተመሰገነ ይሁን። እስቲ እንደጀመራችሁ ጨርሱ። እልል ብላችሁ እግዚአብሔርን አመስግኑ። ርኢክዎ ለሚካኤል ወስእንኩ ጠይቆቶ። ሚካኤልን አየሁት፣ ልረዳው ልመረምረው ግን ተሳነኝ። ይህንን ቃል የተናገረው ከሀገራችን ታላላቅ ቅዱሳን ከጥቂቶች ማህሌታውያን ቤተ ክርስቲያንን በዜማ ያስጌጣት ቅዱስ ማህሌታይ ያሬድ ነው። በትላንትናው ዕለት በሥርዓተ ማህሌቱ የተሳተፍን ካህናቱ ሲወርቡት የሰማነው ወረብ ላይ ይገኛል ይሄ ቃል። በጠዋቱም በንግሱ መርሃ ግብር ላይ ራሳቸው ካህናቱ የወረቡት ወረብ ይሄን ወረብ ነው። ሙሉ ቃሉ ባሕራንኒ ይቤ ዘነገደ ባሕረ፣ ባህርን ያቋረጠ፣ ባህርን የተሻገረ፣ በአንድ ወገን ተላፊኖስ፣ በሌላ ወገን ባህራን ተብሎ የሚጠራ ያ ቅዱስ አባት እንዲህ ብሎ ተናገረ ይላል ማህሌታይ ቅዱስ ያሬድ። ርኢክዎ ለሚካኤል ወስእንኩ ጠይቆቶ፣ ሚካኤልን አየሁት ግን ላውቀው ልመረምረው ልረዳው አልቻልኩም። ሰንበት ተማሪዎቹም በኋላ ይዘምሩታል ይመስለኛል ልጆቻችን። በጣም በተለይ በዚህ በሰኔ ሚካኤል ላይ በመደበኛ መዝሙርም በስርዓተ ማህሌቱም በስፋት የምናገኘው ቃል ነው። ምን ማለት ነው? ከዚህ ቃል ተነስተን ነገረ መላእክትን በስፋት፣ የቅዱስ ሚካኤልን ነገር፣ የቅዱስ ሚካኤልን ታሪክ፣ ከባህራን ጋር ያለውን ታሪክ በጥቅሉ እንመለከታለን። እግዚአብሔር አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ዛሬ ሰኔ 12 ቀን ሊቀ መላእክት ቅዱስ ሚካኤል ሁለት ታላላቅ ተአምራት የመፈጸሙ መታሰቢያ ነው። ከቃሉ ጋር ናችሁ አይደል? ቅዱስ ሚካኤል ወር በገባ በ12 በዓሉ ይታሰብለታል። ድርሳነ ሚካኤል ላይ ተጽፎ እንደምናገኘው ወር በገባ በ12 የአለቃቸውን የሚካኤልን በዓል ለማክበር እልፍ አእላፋት ወትእልፊተ አእላፋት መላእክት በሰማይ ይሰበሰባሉ።
ዛሬ እኛ በምድር ስንሰበሰብ በሰማይ ቅዱሳን መላእክት አለቃቸው ነውና እምኩሎሙ መላእክት ይትለዓለ መንበሩ የተባለለት ከመላእክት ሁሉ በመንበሩ በሹመቱ ከፍ ከፍ ያለውና ህዳር 12 ቀን በዓለ ሲመቱ በልዩ ሁኔታ በሰማይ ይከበራል። በዓለመ መላእክት ወር በገባ ሁል ጊዜ በ12 የቅዱስ ሚካኤል በዓል በሰማይ ይከበራል። እቺ ቤተ ክርስቲያን የሰማይ ሀገር ቆንስላ የሰማይ ሀገር ተወካይ ናትና በሰማይ የሚደረገው ሁሉ በምድር ይደረጋል። ስርዓተ ሰማይ ተሰርአ በምድር፣ የሰማይ ስርዓት በምድር ተሰራ እንዳለ አባ ጊዮርጊስ ዘጋስጫ የሰማይ ስርዓት ሁሉ በምድራዊቷ ሰማያዊት ቤተክርስቲያን ይተገበራል። በሰማይ መላእክት የሚያከብሩትን የቅዱስ ሚካኤል በዓል በምድር የቅዱስ ሚካኤል ወዳጆች በአማላጅነቱ ያመኑ በኪዳኑ ጥላ ስር ያሉ ወዳጆቹ ልጆቹ እኛ እናከብረዋለን። ስለዚህ ዛሬ ባህራንን ከሞት ያዳነበት መታሰቢያ ነው። አንድ ባለጸጋ ታሪኩን በድርሳነ ሚካኤል ተጽፎ እንደምናገኘው ከጎረቤቱ አንዲት ድሃ መበለት ልጅ ወልዳ ቅዱስ ሚካኤል ቅዱስ ገብርኤል ተገልጠው ይሄ ልጅ ሲያድግ የዚህን ባለጸጋ ንብረት ይወርሳል ሲባባሉ ድምፁን በግድግዳ ተደግፎ ይሰማ ነበረ። ድርሳነ ሚካኤል በሰፊው ይተርከዋል። ከብዙ ባጭሩ ለማሳጠር ነው። ይሄን የሰማው ባለጸጋ ኋላ አድጎ ንብረቴን ከሚወርስ ይሄንን ሕፃን አስቀድሜ ላጥፋው ብሎ ለዚያች ሴት ለድሃይቱ ሴት ልጅሽን ስጪኝ 20 ወቄት ወርቅ እሰጥሻለሁ ብሎ ተደራድሮ፣ ብዙዎች በድህነት ይታለላሉ፣ ሃይማኖታቸውን ይለውጣሉ፣ ልጃቸውን ይሰጣሉ። ደካማ ጎናቸውን እያየ ጠላት ይፈትናቸዋል። በሀብት በንብረት ተታለለች እናቲቱ፣ ልጇን ሰጠች። እሱ የሰማውን ነገር ስለሚያውቅ ያንን ሕፃን ካጠገቡ ለማራቅ በልኩ ሳጥን ሰርቶ ወደ ባህር ወረወረው። በኋላ በዛ አሳ በማጥመድ የሚተዳደር ሰው አገኘው፣ አሳደገው። ከ20 ምናምን ዓመት በኋላ ያ ባለጸጋ ለንግድ ሲወጣ እዛ ሰውዬ ቤት ያድራል። የምታቁም የማታቁም ታሪኩን ለመከለስ ብዬ ነው። በዚያ ሰውዬ ቤት ሲያድር ብላቴናው የ20 ምናምን ዓመት ወጣት ባህራን ተብሎ ስሙ ተጠርቷል። ባህራን ማለት ከባህር የተገኘ ማለት ነው፣ ወይም ተላፊኖስ ማለት ነው። ባህራን ይሄን አምጣ፣ ባህራን ውሃ አስታጥብ፣ ባህራን ምግብ አቅርብ እያለ ሲጠራ ምንድን ነው ባህራን ማለት? ስሙ አዲስ ሆኖብኛል፣ ከዚህ በፊት ሰምቼው አላውቅም። እንዴት ያለ ስም ነው ብሎ ሲጠይቀው የዛሬ 20 ምናምን ዓመት እኮ ይሄንን ልጅ ያገኘሁት ከባህር ውስጥ ተጥሎ ነው፣ በሳጥን ተደርጎ ከባህር ተጥሎ ስላገኘው ባህራን ከባህር የተገኘ ብዬ ሰየምኩት ሲል ወዲያውኑ ያ ባለጸጋ ያ ሀብቴን ይወርሰኛል ተብሎ የተነገረለት ልጅ ነው ብሎ ወዲያው እርግጠኛ ሆኖ እንደው ካላስቸገርኩ አንድ ነገር ብልከው ታዛዥ ነው፣ ፍጹም ሰላማዊ የሆነ ልጅ ነው ያለ፣ የተባረከ ልጅ ነው የሰጠ። በንግድ ከወጣሁበት ሀገር የረሳሁት አንድ ትልቅ ንብረት አለኝ፣ መልእክት እንዲያደርስልኝ እባክህ ልጅህን እዘዘው ብሎ ይናገራል። ያ እንግዲህ አሳዳጊ የዋህ ነው፣ ይሁን ችግር የለውም ይለዋል። ደብዳቤ ይጽፋል ባለጸጋው። ይህ ልጅ ንብረት ይወርሳል ተብሎ የዛሬ 20 ምናምን ዓመት ንግርት የተነገረለት ልጅ ነው። ስለዚህ ይሄንን ደብዳቤ ይዞ ወደ እናንተ በመጣበት ቅጽበት ወዲያውኑ ግደሉት የሚል የሞቱን ደብዳቤ ለገዛ ለባህራን ለራሱ አስታቅፎ የሞቱን ደብዳቤ አስይዞ ይሰደዋል። እንግዲህ ወደዛ ሲሄድ ነው እንግዲህ ሊቀ መላእክት ቅዱስ ሚካኤል በንጉሥ መልእክተኛ አምሳል ያገኘው። ወዴት ነው የምትሄደው? አይ መልእክት ተልኬ ነው። ወዴት? ወደዚህ። ምንድን ነው መልእክቱ? አይ በማህተብ ታትሟል። አሳየኝ እስኪ። አይ ከፍቼ ላሳይ አልችልም። ያደራ ዕቃ ነው፣ መልእክት ነው። ቅዱስ ሚካኤል እንደሆነ አላወቀም፣ አልተረዳም። የትምህርታችን ርዕስ ምንድን ነበረ? ረሳችሁት? ግዕዝ ስለሆነ ርኢክዎ ለሚካኤል ወስእንኩ ጠይቆቶ። ሚካኤል ምን አልኩት? አየሁት፣ ላውቀው ልረዳው ልመረምረው ግን አልቻልኩም፣ ተሳነኝ። ይሄንን እንግዲህ ባህራን ከሆነ ዓመት በኋላ እንግዲህ ቅዱስ ያሬድ ደራሲም ነው፣ ዜመኛ ብቻ አይደለም። ዜማ የቀመረ የቀመመ ብሉያትን ሐዲሳትን አዋህዶ መጽሐፍተ ሊቃውንትን መጽሐፍተ መነኮሳትን የተማረ ሊቅ ነው። ከገዛ ከራሱ ያመነጫቸው የፈጠራቸው ድርሰቶች ደግሞ አሉ። የባህራንን ታሪክ መለስ ብሎ ከቅዱሳት መጽሐፍት ካየ በኋላ ባህራን ከቅዱስ ሚካኤል ያገኘውን በረከት ለልጆቹ ለልጅ ልጆቹ እየተረከ ይገርማቸዋል። ያኔ ቅዱስ ሚካኤልን ያገኘው ጊዜ እኮ አየሁት እንጂ አላወቅኩትም ነበር ብሎ ሲተርክ በመንፈስ ቅዱስ አየና ሳለና ባህራንን ይቤ ዘነገደ ባህረ፣ ያ ባህርን ያቋረጠ በሕፃንነቱ በሳጥን ሆኖ ሊሞት ወደ ባህር የተጣለ ባህርን አቋርጦ ወደ አሳዳጊው የሄደ ባህራን እንዲህ አለ። ርኢክዎ ለሚካኤል፣ ሚካኤልን አየሁት ላውቀው ግን አልቻልኩም ብሎ ነገረን ቅዱስ ያሬድ። አየው ሚካኤልን፣ ሚካኤል እንደሆነ ግን አውቋል ባህራን? አላወቀም፣ አላወቀም ነበር። እሱም ቅዱስ ሚካኤል ክብር ይግባውና የተገለጠለት በንጉሥ መልእክተኛ አምሳል ነው። በኋላ ስለ መልአክ ተፈጥሮ ጥቂት እናያለን። በንጉሥ መልእክተኛ አምሳል ስለተገለጠለት አንድ በፈረስ ያለ የንጉሥ መልእክተኛ አድርጎ ነው የቆጠረው። ስለዚህ መልእክት ታዟል፣ ሂድ አድርስ ተብሏል። ወዲያው ግደሉት የሚል የሞት ደብዳቤ ይሁን አይሁን አያውቅም ባህራን። እሱ የሚያውቀው መልእክቱን ነው። ያንን መልእክት አድርስ የሚለውን ብቻ ነው የሚያውቀው። ከፊት ለፊቱ ያለው የሰራዊት አለቃ፣ የእግዚአብሔር ሰራዊት አለቃ የተባለ፣ የመላእክት አለቃ የተባለ፣ አኃዜ መንጦላዕት የተባለ፣ በክብሩ ከፍ ከፍ ያለ ቅዱስ ሚካኤል እንደሆነ አላወቀም። በያዘው ፖስታ ውስጥም ያለውን መልእክት አላወቀም። የሚያውቀው መልእክተኛ ነው፣ አድርስ ተብሏል። ማድረሱን ነው የሚያውቀው። አንዳንዴ በእጃችን የያዝነው የገዛ የሞታችንን ደብዳቤ መሆኑን አናውቅም። ከፊት ለፊታችን ያለው ደግሞ የእግዚአብሔር መልአክ እንደሆነም አናውቅም። እግዚአብሔር እርሱ ባወቀ መልአኩን ልኮ ያድነን። እንደዚህ ድንግዝግዝ ድንግርግር ያለ ነገር ውስጥ ነው ያለነው። በለዓም ትዝ ይላችኋል። ዘኍልቍ 22 ላይ ዘላለም ዓለም ስትታዘዘው የነበረችውን አህያ ቢመታት ቢላት ቢመታት ቢላት ወዲህ ብትል ወዲያ ብትል አልንቀሳቀስ አልላወስ አለች። መንገድ ላይ ግትር ብላ ቆማበት አስቸገረችው። ከፊት ለፊት ያለው ምን እንደሆነ አህያይቱ ምን እንደያዛት አላወቀም። እሱ ምን ሆና ነው አህያ ብሎ ወርዶ በዱላ ይነርታት ጀመር። ሲብስባት አህያይቱ እንደ ሰው አፍ አውጥታ ተናገረች። ምን ነው በለዓም፣ ከፊት ለፊት ያለው እኮ ነው አላስኬድ ያለኝ። እውነትም እግዚአብሔር ዓይኖቹን ያይ ዘንድ ሲከፍትለት የተመዘዘ ሰይፍ ይዞ የእግዚአብሔር መልአክ ታየው ይላል። ለካ የእግዚአብሔር መልአክ ከፊት ለፊት ቆሞባት ነው አህያይቱ አልላወስ ብላ ያስቸገረችው። አንዳንዴ ከኛ ይልቅ እንስሳት ይሻላሉ። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ የሚለው ራሱ ይወርዳል ከኛ። እንስሳትን መሰለ የሚለው ራሱ ላይመጥነን ይችላል። በዚህ ዘመን ያለን ሰዎች ከእንስሳትም በታች የሆነ ነገር ስለሚደረግ። ሚካኤልን አየው፣ እርሱ እንደሆነ ግን አልተረዳም ነበር። አላሳይም፣ ገልጬ አላሳይም፣ የእግዚአብሔር መልእክት ነው፣ አደራ የተሰጠኝ ነው፣ አድርስ የተባልኩት ነው። እሺ አታሳየኝ፣ ከፍ አድርገህ ፖስታውን ብቻ ከፍ አድርገህ አቁምልኝ፣ ምን ቸገረኝ ብሎ ባህራን ከፍ አደረገለት። እፍ ብሎ ቅዱስ ሚካኤል ያንን የሞት ደብዳቤ ወደ ሕይወት እርሱ ባወቀ ቀየረለት። ክብር ምስጋና ለአምላካችን ይሁን። በውስጡ ያለው የሞት ደብዳቤ እንደሆነ እፍ ሲለው ወዴት እንደተቀየረ ባህራን አያውቅም። በውስጡ ያለው ጽሕፈት ግደሉት የሚል ነበር። ቅዱስ ሚካኤል እፍ ሲልበት ይሄ ልጅ ወደ እናንተ ሲመጣ ወዲያውኑ ዛሬ ነገ ሳትሉ ልጄን ዳሩለት፣ እኔ ስራዬን ጨርሼ እመጣለሁ፣ እናንተ ተድላ ደስታ እያደረጋችሁ ቆዩ የሚል ሆኖ ተቀየረ። በኋላ ባህራን ያው ራሱም እንደመሰከረው በቅዱስ ያሬድ እንትን ለጊዜው የሚያውቀው ነገር የለም። ሄደ፣ አደረሰ መልእክቱን። እንዴ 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 ቶሎ አሰናዱ፣ ሰርገኛ መጥቶብናል፣ በርበሬ ቀንጥሱ ተባለ። ከዛ ስራው ተጀመረ። ሰርግ ተደገሰ። ድል ባለ ሰርግ የባለጸጋውን ልጅ አግብቶ ተድላ ደስታ እየተደረገ ቆየ። ባለጸጋው የጻፈውን ጽፏል። ይሄኔ ልጁ ሞቶ ተገላግዬ ብሎ ስራውን ንግዱን ጨርሶ ሲመለስ ከሩቅ የዘፈን፣ የዳንኪራ፣ የሆታ፣ የሰርግ ድምፅ ይሰማል። ምንድን ነው ብሎ በአጠገብ የሚያልፈውን ሰው ይጠይቃል። ምንድን ነው? ቤቴ አካባቢ የሆነ ሞቅ ያለ ነገር አለ። ምንድን ነው? ምን ተፈጥሮ ነው? እኔ ሳልሰማ ምን ተደርጎ ነው? እንዴ፣ ባዘዝከን መሰረት እኮ የዛሬ ምናምን ቀን ደብዳቤው እንደደረሰን ወዲያውኑ ሰርግ አሰናድተን ልጅህን ከዛ ልጅ ጋር አጋብተን ይኸው ተድላ ደስታ እያደረግን ነው። ምን ብሎ ከፈረሱ ወደቀና በደረቱ ያነገበው ሳንጃ ወግቶት ሞተ። እንግዲህ የክፉዎች አሟሟት እንደዚህ፣ ሞቱ ለኃጥእ ጸዋግ ይላል። የኃጥእ ሞቱ ክፉ ነው ይላል። ሐማ ለመርዶክዮስ ባሰራው ግንድ ራሱ ተሰቅሎ እንደሞተ ይሄም ባለጸጋ በገዛ ሴራው ተተብትቦ በክፉ አሟሟት ሞተ። ባህራን በኋላ ላይ ተረዳው። በኋላ ላይ ቅዱስ ሚካኤል እንደተገለጠለት፣ በኋላ ላይ የተጻፈው የሞት ደብዳቤ እንደሆነ፣ በኋላ ላይ ቅዱስ ሚካኤል ራሱ እፍ ሲልበት ወደ ሕይወት እንደተቀየረ፣ ነገሩን ያቀነባበረው፣ የሞቱን ደብዳቤ ወደ ሕይወት የቀየረለት፣ ከልጅነቱ ጀምሮ መጀመሪያ አስቀድሞ ቅዱስ ገብርኤልን ጋብዞ ባርከው ብሎ አስባርኮት ይህ ልጅ የባለጸጋውን ንብረት ይወርሳል የሚለው ትንቢት ተነግሮለት በኋላ በባህርም ሲጣል በባህር ውስጥ የጠበቀው ቅዱስ ሚካኤል እንደሆነ ተረዳ። ቅዱስ ሚካኤልን ማክበር ጀመረ። እንደገና እግዚአብሔርን እናመስግን እስቲ። ርኢክዎ ለሚካኤል ወስእንኩ ጠይቆቶ፣ ሚካኤልን አየሁት ልረዳው ግን ተሳነኝ፣ ላውቀው ተሳነኝ አለ። በጊዜው የነበረውን ነገር ሲገልጥ ባህራን በቅዱስ ያሬድ ብዕር ማለት ነው። መላእክትን እናያለን። መላእክት የሚታዩት ግን በረድኤት፣ በስራ፣ በምልጃ፣ በጸሎት ነው። ነገረ መላእክት የሚለው ትምህርት እንደሚያስረዳን መላእክት ረቂቃን ናቸው። መላእክትን በዓይን አናያቸው። የሚታይ የሚዳሰስ ስጋዊ አካል የላቸውም መላእክት።